አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ፣ የኒካህ ቀለበት በየትኛው እጅ ነው የሚደረገው? በቀኝ ነው በግራ? ነቢዩ ሙሐመድስ ሰለላሁ ዐለይሂ ወሰለም አድርገው ነበር ወይ? እሰይ፣ መጀመሪያ የኒካህ ቀለበት የሚባል ነገር ስህተት ነው፣ ገለጥ ነው፣ ቢድዓ ነው። ይሄ የኒካህ ቀለበት ማለት ምን ማለት ነው? ኒካህ ማለት ዘወጅቱ ቀቢልቱ ማለት ነው። ሸሂዶች ባሉበት፣ ቤተሰብ ባለበት የእሷ ወልየል አምር ይመጣና እሷን ያስፈቅዳታል። አዎ ላገባው ዝግጁ ነኝ ትላለች። በቃ ስለዚህ ያስቀምጥና ለባለ ሙሽራው እገሊት ልጄን ወይ እገሊት ወንድሜን ልጅ፣ እገሊት የተባለች የልጅ ልጄን፣ እገሊት የምትባለዋን ሙወኪለቴን ለገሌ፣ ለአቶ ገሌ፣ ለሸህ ገሌ፣ ለዳዒያ ገሌ፣ ለዶክተር ገሌ በአላህ ስብሓነሁ ወተዓላ ሱና በአላህ ትእዛዝ መሰረት አጋብቸዋለሁኝ በዚህን ያህል መህር ሲል ጋብቻውን በተባለው መህር መሰረት ተቀብያለሁኝ ብሎ ያረጋሉ። ይሄ ነው ጋብቻ ማለት፣ አለቀ የምንለው። ከዚህ በኋላ ምን ማለት ነው የጋብቻ ቀለበት? የጋብቻ ቀለበት፣ የጋብቻ ቀለበት ምን ይሰራል? እዚህ የሚደረግ፣ እዚህ የሚደረግ፣ እዚህ የሚደረግ፣ ቀኝም ይሁን ግራም ይሁን ምንም ይሁን፣ አውራ ጣት ላይ የሚቀመጥ ትንሿ ጣት ላይ ይሁን፣ ምን ማለት ነው የጋብቻ ቀለበት? የጋብቻ ቀለበት ክህደቱ ውሸቱ ስለበዛ ምልክት እናርግባቸው ብለው የተደረገ ነው። ለከሃዲዎች ማሰሪያ ነው የተደረገለት። በቃ መንገድ ላይ ያገኛትን ማንም እየጠየቀ ስላስቸገረ፣ መንገድ ላይ ያገኘችውን ማንም እየጠየቀች ስላስቸገረች፣ እረ አግብተናል ባካችሁ በዚህ ነገር እንዳታሳስቱን ለማለት ለመከላከያ ነው አሉ የተደረገው። ባል ያላትን ሴት ኒካህ ያለው ሰው ሊጠይቃት ይችላል። ቀለበቱን ፈርቶ ሊተው ነው። እሱ አግብተህ የለ አንተ እንዳይባል ቀለበቱ አብሮ በሚስማር አይመታ፣ አውልቆ ኪሱ አይይዘው። ስለዚህ የጋብቻ ቀለበት ማለት ዝም ብሎ የማታለያ ቀለበት ነው። የቃል ኪዳን ቀለበት ይሉታል። እንደውም የቃል ኪዳን ቀለበት። ስለዚህ ይሄ ቢድዓ ነው፣ ሙንከር ነው። ከጋብቻ ጋር የተያያዘ ቀለበት የለም። ወርቅ ሊያደርግላት ይችላል። ለምን አያለብሳትም? ሴት ልጅ ወርቅን ማጌጥ ብቻ ሳይሆን ልብስ ብታደርገው የሚከለክላት የለም። አቅሟ ፈቅዶላት የቤተሰቧ አቅም ሆኖ ምንም የሌሎችን መብት ሳይነካ የሌሎችን ችግር ሳያባብስ የእሷ እንዲህ መሆን የሚችል ካለ መቀነት ብትታጠቀው፣ በወርቅ መቀነት ቢኖራት ማንም ይከለክል የለም። ግን እንዲህ የቃል ኪዳን የምናምን እያሉ ሙንከር ለሙንከር መሄድ ኒካህን ማበላሸት ነው። ቀለበት ሲደረግ በየቱ ነው የሚደረገው? በቀኝ ነው የሚደረገው? በግራ ነው የሚደረገው? በግራም በቀኝም ቢደረግ የሚከለክል ነገር የለም። በግራም በቀኝም ቢደረግ ብዙ ጊዜ እነዚህ ስራ ስለማያሰሩ ቀኝ እጅ ለተለያዩ ለማንሳት፣ ለመስጠት፣ ለመቀበል፣ ለመውሰድ ለተለያዩ ስራዎች ቀኝ እጅ ስለሆነ በዚያ ላይ ብዙ ጊዜ ያደርጋሉ። እንጂማ እኮ ግራ እጅ ላይ ቀለበት ማድረግ በተለይ በስቲንጃ ጊዜ በጣም ነው የሚያስቸግረው። ቆሻሻ ይይዛል። አላህ ቆሻሻ እንዳይይዝ አድርጎ የፈጠረውን እጅ እዚህ ላይ የሆነ ነገር አድርገህ ቆሻሻ ስታጥብበት ይቀራል። ስለዚህ በዚህ መልኩ ልታዩት ትችላላችሁ። በቀኝ አደረገ በግራ አደረገ ብዙ ችግር የለውም ማለት ነው።